የአዲስ አበባ ብልጽግና ፓርቲ ሴቶች ሊግ 200 ለእናቴ አንድ ዕቃ ለአንድ ተፈናቃይ በሚል መሪ ሀሳብ በመዲናዋ ሁሉም ክፍለ ከተሞች ድጋፍ ሲያሰባስብ ቆይቷል። በተካሄደው ንቅናቄም ግምታቸው 20 ሚሊዮን ብር የሚያወጡ ምግብ፣ አልባሳት፣ የንጽህና መጠበቂያና የቤት ዕቃዎች መሰብሰቡን የፓርቲው የሴቶች ሊግ ጽህፈት ቤት ኃላፊ ወይዘሮ የሺወልዴ ተናግረዋል።
በ200 ለእናቴ አንድ ዕቃ ለአንድ ተፈናቃይ በሚል በ11ዱም ክፍለ ከተሞች በተጀመረው ንቅናቄ የተሰበሰበው በአይነት ብቻ 20 ሚሊየን አቅደን 20 ሚሊየን 704,292 በቁሳቁስ የእቅዳችንን 103% ለማሳካት ችለናል። በጥሬ ገንዘብ በ200 ለእናቴ በጋራ በተከፈተ አካውንት ከ3.1 ሚሊየን ብር በላይ በአካውንቱ የገባበት ሁኔታ ነው ያለው።
የተሰበሰበው ድጋፍ በአማራ ክልል ዋግ ኽምራ ዞን፣ በቤንሻንጉል ጉሙዝና በአፋር ክልል ለተፈናቀሉ ወገኖች የሚላክ ሲሆን የመጀመሪያው ዙር ድጋፍ ወደ አማራ ክልል ዋግ ኽምራ ዞን ተልኳል። በሊጉ የተሰበሰበውን የመጀመሪያ ዙር ድጋፍ ወደ ዋግ ኽምራ ዞን የሸኙት የብልጽግና ፓርቲ አዲስ አበባ ጽህፈት ቤት ኃላፊ አቶ መለስ አለሙ የተፈናቀሉ ዜጎችን ከመደገፍ ባሻገር ችግሩን በመሰረታዊነት ለመፍታት እየተሰራ ስለመሆኑ ተናግረዋል።
አሁን ያለንበት ወቅት ከተፈናቃዮችን ባሻገር በኑሮ ውድነትና በዋጋ ግሽበት ምክንያት በርካታ ወገኖቻችን በተለይ ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎች በአስቸጋሪ ሁኔታ ውስጥ እንዳሉ ተገንዝበናል። ይህንን ፈተና ተቋቁመን ህዝባችንና ሀገራችንን ለማሻገር ብልጽግና ፓርቲያችንም የመሪነት ሚናውን ለማረጋገጥ እነዚህን ጥያቄዎች በአግባቡ ምላሽ ለመስጠት አንደኛው ፈጣን እርምጃ መውሰድ የሚሹ ጉዳዮች ለይተን በእነዚህ ጉዳዮች ላይ እርምጃ መውሰድ ጀምረናል። ሁለተኛው ችግሩን በዘላቂነት ከህዝቡ ጋር በጋራ ሆነን ለመፍታት የሚያስችል የእቅድ ዝግጅታችን አጠናቀን ወደ ተግባር ለመግባት እየተንደረደርን ያለንበት ወቅት ነው። ስለሆነም መፈናቀልን ጨምሮ በዙሪያችን ያሉ በርካታ ፈተናዎችን ተቋቁመን ኢትዮጵያንና ህዝቦቿን ለማሻገር የሚያስችል ስራ ለመስራት ከምን ጊዜውም በላይ በአንድነት የቆምንበት ወቅት ነው።
ይህ ወቅት ሁሉም ኢትዮጵያውያን በአንድነት ቆመው ችግሮችን በጋራ ሊፈቱበት የሚገባ ወቅት ነው ያሉት አቶ መለሰ፣ ከተማ አስተዳድሩ በከተማዋ ነዋሪዎች ላይ የሚደርሱ ጫናዎችን ለመቀነስ በሚያደርገው ጥረት ሁሉም የመዲናዋ ነዋሪዎች የሚጠበቅባቸውን ኃላፊነት ሊወጡ እንደሚገባም ጥሪ አቅርበዋል።
በዚህ ወቅት ለተፈናቃዮች ድጋፍ ለማድረግ እንደተረባረባችሁ ሁሉ በከተማችን ነዋሪዎቻችን ላይ የሚደርሱ ማናቸውንም ተጽዕኖዎች ለመቀነስ በሚደረገው ጥረት የሊጉ መሪዎችና መላው ሴቶች ከሁሉም የህብረተሰብ ክፍል ጋር በጋራ በመሆን የድርሻችሁን እንድትወጡ በዚህ አጋጣሚ ጥሬን አስተላልፋለሁ። ኢትዮጵያውያንን በተለያየ አጀንዳ በብሔር፣ በሃይማኖት፣ በአካባቢ በተለያየ መንገድ እንዲጠራጠሩ፣ እንዲከፋፈሉ፣ አንድ ሆነው እንዳይቆሙ ለማድረግ ታስቦ ታቅዶ የሚፈጸሙ ተግባራትን በሙሉ በንቃት በመከታተል መላው የከተማችን ነዋሪም እንደዚሁ በጀመርናቸው ስራዎች ከጎናችን በመሆን ይህንን ጊዜ በጋራ ለማለፍና ለመሻገር በምናደርገው ጥረት ላይ አንድነታችንን እንድናጠናክር ጠይቃለሁ።
የአዲስ አበባ ብልጽግና ፓርቲ ሴቶች ሊግ ከአሁን በፊትም 36 ሚሊዮን ብር የሚገመት ቁሳቁስና ገንዘብ በተለያዩ አካባቢዎች ለተፈናቀሉ ዜጎችና ለመከላከያ ሰራዊት ድጋፍ ማድረጉን አስታውቋል።